ሀና መቼም እኔ በህይወት እያለሁ እግሯ እዚች ቤት አይረግጥም።
ከልጅሽ ጤና በላይ ክብር በለጠብሽ።
ሰውዬ፣ አዲስ አበባ ያለችው ሐኪም እሷ ብቻ ናት እንዴ?
ይኸውልሽ እድሜ ልኩን ሐኪም ቤት ለሐኪም ቤት ሲንከራተት ኖሮ ምንም ያመጣው መፍትሄ የለውም። እሷ ክትትል ከጀመረች በኋላ ነው ጤናው የተመለሰው።
እንግዲህ አጮህ፣ ሀና አትመጣም አልኩህ፣ አትመጣም።
ይኸውልሽ ሜሉ፣ ከሀና ጋር ያለሽ ነገር ምንም ይሁን ምንም በዚህ ሰዓት ለምናሴ ግን ታስፈልገዋለች።
እኔ እንደተለመደው ትንሽ ቆይቶ ይነቃል ብዬ ነው እንጂ ዝም ያልኩት። አሁኑኑ ሌላ ሐኪም ጠርቼ አሳክመዋለሁ።
ከምንም በላይ እኮ ሀና የምናሴን ህመም ታውቀዋለች።
አወቀችው አላወቀችው ምንም አታደርግለትም።
ሜላት ግን እውነትሽን ነው እያወራሽ ያለሽው?
አዎ እውነቴ ነው። እኔ ላንቺ ክፉ ሰው ነው እንጂ ምናሴ ግን ጥሩ ወንድምሽ ነው።
እትዬ እባክዎትን ከእግሬ ላይ ይነሱ።
እሺ ከነች እያነሳ
እትዬ እንዴት ነው እሺ ማለትም አልችለው። ምናሴ እኮ ለእኔም ወንድሜ ነው። አዎ እትዬ ተነሱ።
በጣም አመሰግናለሁ።
እኔ እኮ እርሶን ፈርቼ እንጂ ባላክመው እንኳን ቢያንስ ሊዮ ብዬ ልመጣ ነበር።
ሀና በቃ ምንም አትበይ፣ እንሂድ።
እሺ እንሂድ። ሰላምዬ ግን ጥሩ አላደረግሽም።
ሰላም ሰላም ውድ የቻናል ቤተሰቦች እንዴት ናችሁ? አስቱኔ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ዛሬ ምን ተፈጠረ? ሀና ምን ሆነ? ምላሴ ታሞ ራሱን ስቶ ወድቋል። እናቱ በጣም ደነገጠች። ምናሴ ምናሴ ምንድነው ምንድነው እያለች ስጨው ነበር። ነገር ግን ምላሴ ምንም ልንቀሳቀስ አልቻለም። ራሱን ስቶ ከዚህ በፊትም ያም ነበረ፣ ግን ሀና ትከታተለው ነበረ ሕክምናውን። ነገር ግን አሁን ሀና ስለሌለች ራሱን ስቶ ወደቀ። በጣም እየጮኸች ነበር። መስፍን መስፍን እያለች ስጮህ ነበር። ከዛ መጡና አቅፎ ሶፋ ላይ አደረጉ። ልጄ ልጄ ምንድን ነው የተፈጠረ ምንድን ነው ብሎ እየጠየቀ ነበረ። ሰላምዬ እንደነገጠች እናቱም እንደዛው ሜላትም በጣም ደንግጣለች። ልጄ ምንድን ነው ልጄ ምንድን ነው እየተነፈሰ አይደለም እያሉ እየጮሁ ነበር። ከዛ ድንብራቸው ወጣው እያለች ከዛ ምንም እየተንቀሳቀሰ አልነበረም። እርግብ ግን ተኝታ ነው ያለችው ማለት ነው። ነገር ግን በጣም ደነገጡ። ምን ተፈጠረ? ሰላምዬ ለሰላም ወንድሜ አንድ ነገር ቢሆን ሀና ትምጣ ስለ ሀና በጭራሽ እዚህ ቤት አትመጣም እያለች ስጨው ነበር። ከዛ ሰላምዬን በጥፊ ያለች ሜላት ተረጋግ እንጂ እያለ መስፍን ስጨውበት ነበር። ምን እያደረግሽ ነው? በዚህ ልጅ ወድቆ እያየሽ እንዴት እንደዚህ ታደርጊያለሽ? ተረጋግ እንጂ እያለ ከዛ ሰላምዬ ወንድሜ አንድ ነገር ይሁንና ከአንቺ ራስ አልወርድም እያለች እናትሽ እኮ እንዴት እንደዚህ ታናግረኛለች ብላ በጥፊ ያለቻት። ከዛ በኋላ በጣም ተናደደች። ሰላምዬ ወንድሜ ወንድሜ እያለች እሱ ምንም እየተንቀሳቀሰ አይደለም፣ መሬት ላይ ወድቆ ተዘርግቶ ነው ያለ ማለት ነው። ከዛ መስፍን ደግሞ ተረጋጉ፣ ምን እየሆናችሁ ነው እንደዚህ ልጁ ታሞ ልጄ ታሞ እያያችሁ እንዴት እንደዚህ ትሆናላችሁ ብሎ በጣም ደንግጦ ሲጮውባቸው ነበር። ከዛ ሰላምዬም ተረጋጋች፣ እናቱም እንደዛው። ከዛ ወደ ክፍላቸው ይገቡና ግዴታ ሀና መምጣት አለበት ብሎ መስፍን ሲነግራት በጭራሽ ሀና እኔ በሕይወት እያለ እዚህ ቤት ድርሽ አትልም አለችና ከዛ ከልጅሽ ይበልጣል እባክሽ ተይ እያለት እየለመናት ነበር። ግን በፍጹም በጭራሽ ሀና ቤቴ አትመጣም ድርሽ አትልም ብላ ስጨው ነበር የሚላት በጭራሽ። በመጨረሻ ግን ተንበርክካ ሀናን እባክሽ ልጄን አድኝልኝ ብላ ለመነቻት። ሀና ግን በጭራሽ ጨካኝ አይደለችም፣ ምንም አላንገራገረችም። ወንድሜ ምላሴ ለእኔም ወንድሜ ነው፣ ስለዚህ ግዴታ ነው ብላ እየሮጠች መጣች ማለት ነው። ነገር ግን ሜላት በጣም ተናዳለች። ሰላምዬም እንደዛ አንቺ ተኝተሻል እዚህ ጋር ወንድማችን እያለች እናቷ ጋርም ተውጣ ገባ ውስጥ ገባች። ከዛ እርግብ ጋር መጣችና እርግብ ደግሞ ምን እያረግሽ ነው? ተኝተሽ ነው ያለ ወንድሜ እዛ መሞት እያቃሳተ ነው። አንቺ እዚህ ምንም እንደሌለብሽ ለጥለሽ ተኝተሻል አይደለም? ቆይ ቆይ ምን ተፈጠረ ሰላምዬ፣ ምን ተፈጠረ ንገረኝ እስኪ ምንድነው የምትቀባጥሪ እያለቻት ነበር። ወንድሜ ምን ምላሴ ምን ሆነ ምን ሆነ እያለች ከዛ እየሮጠች እርግብ ሄዳ ተዋለች ማለት ነው። ከዛ በኋላ ምን ተፈጥሮ ነው ምን ተፈጥሮ ነው አንቺ ተኝተሻል፣ እኛ እዛ ተወጥረናል እያለቻት ነበር። ምላሴ ታሟል ምናምን ያለች በዛ እያለች ነበር። ከዛ ሰላምዬ ለሀና ሀና መምጣት አለበት። ዶክተሩን ደውዬ እጠራለሁ። እንደውም ዶክተሩን ለምን ደውዬ አልጠይቀውም? ዶክተሩ ይመጣል። ዶክተር አይደለም ሀና ነው የምታስፈልገው። ሀና ቴዎ ብዬሻለሁ እና በጭራሽ ሜላት አልተቀበለችም ነበር። በመጨረሻ ግን ሀና ስር ተንበርክካ እንግዲህ ልጄን አድኝልኝ ብላ ለመነቻት ማለት ነው። ከዛ ሀናም ሳታሳፍራት ምንም ወንድሟ ነው፣ እውነተኛ ወንድሟ ነው፣ ግን ስለምታውቅ እኔ ወንድሜን በጭራሽ እንትን አይደለም፣ መጀመሪያ መምጣት አይጠበቅብሽም ብትደውይልኝ ኖሮ እያለች ከዛ እርግብ ሀናን ቁልጭ ብላ እያየቻት ነበር። ሀና የተማረች እና ዶክተር ነበረች። ያው የችግር ጉዳይ ሆኖ የቤት ሰራተኛ ሆነች እንጂ በጭራሽ የቤት ሰራተኛ መሆን አይገባትም ነበር። ነገር ግን እርግብ በጣም ደነገጠች። እች ልጅ እውነቱም እየተማረች ነች እንዴ እያለች ስታወራ ነበር።
አቶ መስፍንም ደንግጧል። ልጄ ምን ተፈጠረ? ምን ሆኖ ነው እስቲ ንገረኝ እያለ ሀናን እየጠየቋት ነበረ። ከዛ በኋላ አይ ደህና ነው፣ ምን አታስቡ አታስቡ፣ መድኃኒት አምጡለት ብላን ብላ መድኃኒቱ ታዘዘላት። ከዛ ቆይ ይሄ ዶክተሩ ለምን ይሄን መድኃኒት አላዘዘም? እንዴት ሳዝ ወጣ? የምን መድኃኒት ያለች ሰላምዬ። ከዛ ሰላምዬ ይሄን መድኃኒት ገዝተሽ ነይ ብላ መድኃኒቱ ታዞለት ገዝቷ ልታመጣ፣ ከዛ ስንት ነው? 900 ብር ነው ምናምን። ከዛ transfer ታደርግልሻለሁ ሰላምዬ ቶሎ በይ ገዝተሽ ነይ እያለች ሰላምዬ እየሮጠች ልገዛ መጣች። ከዛ ውሃ ማንቆ አለብኝ ስትላት፣ ከዛ እሷ ሰራተኛ ነች እሷ ታሞ እንጂ እያለች ነበር። እርግብ በዚህ ሰዓት እንደዚያ ነገር ይባላል እያለች ስጨውበት ነበር እናታ አና በጣም ደንግጣለች ወንድሟ እንደታመመ ሲሰማ። ከዛ መጠየቅም ሄዳ መጠየቅም ስትፈራ ነበረ። ከዛ ያው በመጨረሻ ተንበርክካ ወይዘሮ ሚላት ተንበርክካ ሀናን ለመነቻት። ከዛ ሀናም እሺ አለቻት። በችግር ጊዜ ደረሰችላት፣ ልጇንም አተረፈችላት። መላሴ መድኃኒቱን ከወሰደ በኋላ ይነቃል። ግን ሚላት በጣም ተጨንቃለች። ሀና ላይ ያደረገችው ነገር ሀና ስታደርጋት የነበረው እየተጸጸተች እያሰበች ነበር። ግን ሀና ሳትንገራገር ምንም ሳትል እየሮጠች መታ ወንድሟን አዳነች ማለት ነው። ነገር ግን ሜላት ተወጥራለች። እች ልጅ ምንድን ነው የተፈጠረ? ዶክተሩስ የዶክተሩ ነገር ጥያቄ ሆነባቸዋል። ይነቃል ትንሽ ቆይቶ ብሎ ነበረ ትቶ ሄደ። ዶክተሩ ዝም ብሎ ነው እንዴ ሕክምናው የያዘው ወይንስ ምንድን ነው? እንዴት ነው አንድ ሰው ታሞ ምኑ እንደታመመ እንኳን ሳይነግረን መድኃኒቱ እንኳን ሳይዝለት ዝም ብሎ ወጥቶ ሄደ እያሉ በጣም እየተገረሙ ነበር። ዶክተሩ ምን አይነት ጉድ ነው እያሉ ዶክተሩ እየተጠራጠሩ ነበር። ይመስለኛል የዲኤንኤ ውጤት ራሱ ዶክተሩ ጋር ስህተት ሳይኖር አይቀርም እያለች ማሰብ ጀመረች። ከዛ ማሰባ ጊዜ እንዳሰጣት እርግብ ደግሞ እናቴ አትጨነቅ እንዳታስብ እያደረገቻት ወይም ደግሞ ሌላ ነገር እንዳታስብ እና ጊዜ እንድሰጣት በጭራሽ አልፈቀደችም ማለት ነው። ከዛ ከጎኗ እንደሆነች እያስመሰለች ነበር። ከዛ ሰላምዬ እርግብ ጋር ተፋጠጡ። እርግብ የምታደርጉ ነገር ለሀና ያላት አመለካከት ያው ጥላቻ እንዳለ እናውቃለን። በይ ስራሽን ጨርሰሻል ሂጂ ብላ ሀና ስታመነጫጫቀት ነበር። ተጠንቀቂ፣ እውነት ተጠንቀቂ፣ ሀና እንደዚህ ስታደርግ ባይሽ እያለቻት ሰላም ስጮው ነበር። ወይ ምን እየሆንሽ ነው እርግብ? እናቴ እርግብ አትበይኝ አላልኩሽም እያለች ነበር። በቃ ሀሴት እባክሽ ተይ፣ ወንድምሽ እኮ ለማዳን ነው የመጣችው፣ ትመለሳለች ወደ ቤቷ። ቆይ እናቴ ካሁን በኋላ ሀና ልትሰራ ነው። ሀና ግን እዛ መስራት ትቀጥላለች። መስፍን ከልጆቼ ጋር እንድትሆንና የልጄ ነርስ እንድትሆን ወይም ደግሞ ከጎናቸው እንድትሆን እዚህ እንድትሰራ ይነግራታል። ከዛ የሚላት የምትናገረው ጠፋበት። ምክንያቱም ልጇን ስላዳነችው እምቢ ማለትም አይ ማለትም ከበዳት። እሺ ብላ ትቀበላለች። ካሁን በኋላ ሀና ከዚህ ቤት መቼም አጠፋም፣ ሁሌም እኛ ጋር ትኖራለች፣ ከኛ ጋር እንድትኖር እንፈልጋለን አለች ሰላም። ከዛ እርግብ ደግሞ ምን ማለት ነው ሌላ ሰራተኛ ማምጣት እኮ እንችላለን እያለች አንቺ የማይመለከትሽ ነገር ውስጥ አትግቢ እያለቻት እየጮኸችባት ነበር። ምን ማለት ነው የማይመለከትሽ አትግቢ ማለት እያለ እኔ እኮ እህትሽ ነኝ፣ እንዴት ነው እንደዚህ የምታናግሪኝ? ሰላምዬ ምላሴ እኮ የአንቺ ብቻ ወንድም አይደለም የኔም ወንድም ነው፣ ገባሽ አይደለም? እያለች ከምላሴ ጋር ከሰላምዬና እርግብ እየተጨቃጨቁ ነበር። ከዛ ተመስገን ፈጣሪ ልጄ ደህና ሆነልኝ እያለች ሀናን ማመሰገን ጀመረች። ከዛ አና አይኖቿ እንባ እየሞላ ያደረገቻት ነገርም ሳታስታውስ ምንም ሳትል እናቷንም እቅር አለቻት። ነገር ግን የዲኤንኤ ውጤቱ ነገር ታውቋለች። ሀና ትክክለኛ ልጃቸው እንደሆነች በደንብ ታውቃለች። ነገር ግን ሁሉ ነገር ለእግዚአብሔር ይቅር እያለች መታገስ ጀመረች። ከዛ ያና ጓደኞችና እርግብ ደግሞ አክስቷ ጋር ደውላ እንደዚህ ከሆነ አክስቴ እያለች ለአክስቷ ለመናገር ሞከረች። ከዛ በኋላ ዶክተር ምን እያደረግክ ነው? ምን ብላይ ነው ልጄ ይነቃል ብላ ከስንት ደቂቃ በኋላ ምንም ሳይነቃ ቆይቶ ካንቴ ሰራተኛ በልጣ ተገኘች፣ ልጄን አከመችብኝ፣ ልጄ ዳነልኝ እያለች ለዶክተሩ ነገረች። ወይዘሮ ሜላት ምን ማለት ነው? ይነቃል ብዬት ነበር እኮ የምን መድኃኒት ነው እያለ ዶክተሩ በጣም ተደናበረ፣ በጣም ደነገጠ። ያሳፍራል ዶክተር፣ እንዴት ነው ግን ልጄ እንደዛ ታሞ ይነቃል ብለህ መድኃኒቱ እንኳን ሳታዝለት ዝም ብለህ ጥለህ ወጣ። ቆይ ያንተ እውቅና ምኑ ጋ ነው ምናምን ብላ ስታበሽቆ ነበር። በጣም ደነገጠ፣ ድንብሩ ወጣ። ወይኔ ጉዴ እያለ ተጨነቀ ማለት ነው። ነገር ግን ሀናን ለማየት በጣም አፈረች ሜላት። ምክንያቱም እንደ ዘበርግጫ ብላና ስታመነጫጭቃትና እየተጠየፈች ስታስወጣት አንቺ አጭርባሪ ሌባ ስትላት የነበረውን ከአይምሮ ውስጥ እያቃጫት እንደዚህ ነበር ያልኩት እንደ እያለች እየተጸጸተች ነበር። ነገር ግን አሁንም ቢሆን በጣም ግራ ተጋብታለች። ከዛ ለማናገርም በጣም ሀናን ለመቅረብ ትፈልጋለች። ነገር ግን ያረገችው ነገሮች ስታስታውስና ስትላት የነበረው በሙሉ አይምሮ ላይ እየቋጨ ነበር። ምን አይነት ልብ ነው ግን ያላት? ሰላምዬ እንኳን ይቅር ያላለችልኝ ይቅር ያላለችኝ ሀና እንኳን ልጄ ያልሆነች እንኳን ወንድምሽ ልጄ ታመመ ስላት እየሮጠች ነው የመጣችው። ሰላምዬ ግን እኔ ባልኩሽ እንኳን ይቅር ልትለኝ አልቻልሽም እያለች ሰላምዬ ለስትጮ ነበር። ምላሴ ተመስገን ነክቷል፣ ደህና ሆኗል፣ መድኃኒቱ ተሰጥቷል፣ ሰላም ሆኗል ማለት ነው። ነገር ግን ሀንቾ እዚህ ስላየሁሽ በጣም ደስ ብሎኛል። የኔ መድኃኒት አንቺ ነበርሽ፣ አንቺ ነሽ ያዳንሽኝ እያለ ሰላምዬ አዎ ምላሴ ሀንዬ እኮ መታ አዳነችኝ፣ ሀንዬ ልታመሰግናት ይገባል እያለችው ነበር። የምርሽ ነው እያለች ብዙ አካበድሽ እኮ ፍቅር እያለቻት ነበር። እርግብ ደግሞ የምን ማካበድ ነው አላየሽም እንዴ? እሷ ባትመጣ ኖሮ እኮ ወንድሜ መቼም አይነቃም ነበር። የኔ ውድ አንበሳ ወንድም ስለነቃልኝ ደስ ብሎኛል እያለች እድሜ ለሀና ወንድሜ ነክቶልኛል እያለች ሰላምዬ በደስታ ሀና ስታመሰግናት ነበር። እርግብ ቅጥል አለች። እርግብ ሀና በጭራሽ እንዲወዳት አትፈልግም። ነገር ግን ሀና ሁሌም አንድ እርምጃ ቀድማ ትገኛለች። እርግብ ግን ወደ ኋላ ትቀራለች። ምላሴም ደስ ብሏታል። ሀና አመሰግናለሁ ስላዳንሽን ብሎ ሳመሰግናት ነበር። ወንድሜ ነህ ግዴታዬ ነው፣ ስለዚህ አንተ የኔ ውድ ወንድም ነው ብላ ከዛ በጣም ገረመ። ምን አይነት ልብ ነው ግን አንቺ ያለሽው? እናቴ እንደዛ ስታደርግሽ ነበረ፣ ግን ምንም ነገር እንትሳቴ ሮጠሽ መጣሽልኝ እያለ ሳመሰግናት ነበር፣ እህቱም ማለት ነው። እርግብ ግን በዚህ ነገር በጣም ቀናች። ሲመሰጋገኑ ስታይ በመሀል የማይሆን ቃላቶች መጠቀም ጀመረች ማለት ነው። እኔ ምንሽ ሀና ሌላ ስራ አገኘሽ እንዴ ገባሽ እንዴ እያለቻት ሀናን ለማብሽቀት ስትሞክር ከዛ ምላሴና እርግብ ሰላምዬና ምላሴ ምን እያልሽ ነው? ሌላ የምታወሪ ነገር አጥሽ ነው አሁን በዚህ ሰዓት ይሄን የምታወሪ? ለሀና አለሽ አመለካከትሽን ተይ ብዬሻለሁ፣ ከኔ ጋር መጠላት ምናምን እያለቻት ስትጮህበት ነበረ ሰላምዬ። ከዛ ቆይ ለምንድን እንደዚህ የምትጮህብኝ እያለቻት ነበር። ከዛ ሰላምዬ በእኔ ምክንያት አትጣሉ፣ በቃ ተው፣ ሁሉም ነገር አልፏል። ዋናም ነገር ምናሴ ሰላም መሆኑ ነው እያለች ፈጣሪን እያመሰገነችው ነበር። እርግብ ግን በጣም በንዴትና በቅናት ነበር ስታያቸው የነበረ።